በዛሬው ቪዲዮ ኢትዮጵያ ውስጥ እየተሸጡ ያሉ ምርጥ ምርጥ የ2024 የሳምሰንግ ስልኮችን መረጃና ዋጋ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ አራት የተመረጡ በቅናሽ ዋጋ ልናገኛቸው የምንችላቸው የሳምሰንግ ስልኮችን እናያለን። እንዲሁም ዋጋዎቹ detail የምነግራችሁ ይሆናል። ይህን channel subscribe፣ ቪዲዮ like ማድረግ እንዳትረሱ። ያልገባችሁ ነገር ካለ comment ላይ ጻፉልኝ። አሁን ቀጥታ ወደ ቪዲዮ እናልፋለን። እሺ፣ እንግዲህ የመጀመሪያ የምናየው ሳምሰንግ ጋላክሲ A15 5G ይባላል። ሳምሰንግ ጋላክሲ A15 ስልክ እዚህ ጋር የምታዩትን ይመስላል። በጣም የሚያምር body cover screen ያለው ስልክ ነው። Specification ኑ detail ምን አለው ወደሚለው ስንመጣ ደግሞ እንግዲህ እንደምታዩት ሳምሰንግ ጋላክሲ A15 5G ስልክ በአራት የተለያዩ color ኦች የመጣ ነው። እዚህ ጋር የምታያቸው color ኦች ማለት ነው። ወደ cream color የሚሄድ አለ፣ ወደ white blue የሚሄድ አለ፣ ወደ silver color የሚሄድ አለ፣ እንዲሁም ደግሞ ጥቁር color አለ። በእነዚህ አራት የ color አማራጮች የመጣ ስልክ ነው። እንግዲህ ቀጣይ የምናየው ደግሞ ካሜራው ምን ይመስላል የሚለውን ነው። ካሜራውን ስናይ ሳምሰንግ ጋላክሲ A15 5G ስልክ ከፊት ለፊት አንድ ካሜራ፣ ከኋላ ደግሞ ሶስት ካሜራዎች አሉት። ከፊት ለፊት ያለውን ካሜራ ወይንም ደግሞ ሰልፊ ካሜራውን ስናይ 13 megapixel ነው። 13 megapixel ከፊት ለፊት ማግኘት ማለት በጣም አሪፍ የሆነ ካሜራ ነው። Especially ደግሞ social media ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ፣ ኢንስታግራም ላይ ቪዲዮ ለመልቀቅ እና እንዲሁም የተለያየ የ social media ዎች live ላይ ለመግባት በሰልፊ ካሜራው በጣም አሪፍ የሚባል ነው። ከኋላ ያሉትን ካሜራዎች በምናይ ጊዜ ሶስት ትልልቅ ካሜራዎች አሉት። Main ካሜራው ወይንም ደግሞ ዋና ቪዲዮ የሚቀርጸው ካሜራ 50 megapixel ነው። ይሄ በጣም አሪፍ የሚባል high quality የሆኑ HD ቪዲዮዎችን በጥራት መቅረጽ ይችላል። ስለዚህ main ካሜራው በጣም ምርጥ ነው። ከዛ በተጨማሪ 5 megapixel ultra wide ካሜራ አለው። Ultra wide ካሜራ ማለት ለምሳሌ ብዙ ሰዎችን ማንሳት ስንፈልግ፣ በጠባብ ቦታ ሰፋ ያለ ምስል መያዝ ስንፈልግ የምንጠቀምበት የካሜራ option ነው። Ultra wide ካሜራ ላይ ስናደርገው setting ኡን በቅርብ ርቀት ላይ ሆነን ሰፊ የሆነ ምስል ማንሳት እንድንችል፣ ቪዲዮ መቅረጽ እንድንችል ያግዘናል። ስለዚህ 5 megapixel ultra wide ካሜራ አለው ማለት ነው። በዛ በተጨማሪ ሶስተኛው ደግሞ 2 megapixel macro ካሜራ አለው። Macro ካሜራ ማለት ረቂቅ ነገሮችን፣ የማይታዩ ነገሮችን ጎላ ብሎ እንዲታዩ የሚያደርግልን ነው። ይሄም የተሻለ ጥራት እንዲኖር፣ ፎቶችን፣ ቪዲዮችን ራቅ ብለን ስንቀርጽ የመደብዘዝ ነገር፣ focus የመሆን ነገር እንዳይፈጠር የሚያደርግ ካሜራ ነው። ይሄ ፎቶ በ normal በ main ካሜራ የተነሳ ሲሆን ቅድም ባየነው በ ultra wide ካሜራ ደግሞ ቦታ ሳንቀይር እንደዚህ ሰፋ ያለ ምስል ማንሳት እንችላለን፣ ወደኋላ መጠጋት ሳይኖርብን ማለት ነው። እንግዲህ ቀጣይ ወደ storage እና ወደ memory ነው የምንገባው። Storage ኡን በምናይ ጊዜ በሁለት አይነት አማራጭ የመጣ ስልክ ነው። እነሱም 128 GB እና 256 GB ነው። ያው 128 GB አይበቃኝም ካላችሁ በ256ቱ መግዛት ትችላላችሁ። RAM ኡን በምናይ ጊዜ ደግሞ ሶስት አይነት አማራጭ አለ። በ4 GB አለ፣ በ6 GB አለ፣ በ8 GB አለ። RAM ኡ more የተሻለ ወይንም ደግሞ ለረዥም ጊዜ ሳይጨናነቅ ስልኩ መጠቀም የምትፈልጉ ከሆነ ባለ 8 GB ወይንም ደግሞ ባለ 6 GB ብትገዙ ብዬ recommend አደርጋችኋለሁ። Storage ኡ ግን በምታስቀምጡበት ፋይል ብዛት ስለሚወሰን የእናንተ ምርጫ ነው ማለት ነው። እንግዲህ ቀጣይ የምናየው processor ኡ ነው። Processor ኡ ምን ይመስላል CPU የሚለውን ስናይ octa-core 5G ነው የሚለው። Octa-core processor ማለት ስልካችን ላይ የምናስተላልፋቸው እያንዳንዱ ትዕዛዞች በፍጥነት እንዲከናወኑልን የሚያደርግ ክፍል ነው processor። ስለዚህ octa-core 5G processor ያለው ስልክ social media application ኖችን እንዲሁም ደግሞ game ኦችን ሁሉ በፍጥነት ሳይጨናነቅ፣ stuck ሳያደርግ ማስጠቀም ይችላል ማለት ነው። ስለዚህ በ processor፣ በ storage እና በ RAM ዙሪያ አሪፍ የሚባል ስልክ ነው። ቀጣይ የምናየው ደግሞ ባትሪውን ነው። ባትሪው እዚህ ጋር እንደምታዩት 2 ቀን ነው የሚሰራው። በአንድ ጊዜ full charge እስከ 2 ቀን ድረስ መስራት ይችላል። 5000 milliampere hour ነው ያለው። ከዛ በተጨማሪ super fasting charger አለው። ይሄ ማለት original charger ከስልኩ ጋር የመጣው የምትጠቀሙ ከሆነ በአንድ ሰዓት ባነሰ ጊዜ ውስጥ ከ0% 100% ማድረስ ትችላላችሁ ማለት ነው። እንግዲህ እነዚህን ሁሉ ነገሮች ካየን በኋላ ይሄ ስልክ ዋጋው ስንት ነው፣ ኢትዮጵያ ውስጥ ስንት እየተሸጠ ነው የሚለውን ነው የምናየው። ሳምሰንግ ጋላክሲ A15 5G ስልክ አሁን ይህን ቪዲዮ በምሰራበት ሰዓት ላይ ከ17,000 እስከ 18,000 ብር ድረስ እየተሸጠ ነው። ቅድም እንዳልኳችሁ ሁለት አይነት የ storage አማራጭ አለው፣ 128 GB እና 256 GB። 128 GB በ17 ሺህ ብር ይሸጣል። 256 GB ደግሞ በ18 ሺህ፣ በ19 ሺህ ብር እየተሸጠ ይገኛል። እንግዲህ ቀጣይ ሁለተኛ የምናየው ስልክ ሳምሰንግ ጋላክሲ A25 5G ይባላል።
ሳምሰንግ ጋላክሲ A25 5G እዚህ ጋር screen ኑ ላይ የምታዩትን ይመስላል። በጣም የሚያምር body የተገጠመለት፣ በቀላሉ ወድቆ የማይሰበር፣ ውሃ የማያስገባ፣ waterproof እንዲሁም ደግሞ OLED eye care display ነው የሚለው። Screen ኑ ለአይን ተስማሚና በማታም ሆነ በቀን ስትጠቀሙ አይንን የማይጎዳ ተደርጎ የተሰራ screen ያለው ነው። እንግዲህ ወደ detail ነገሩ ስንገባ እዚህ ጋር እንደምታዩት በአራት አይነት አማራጭ የቀረበ ነው። በ cream color አለ፣ እንዲሁም ደግሞ በ silver color አለ፣ ወደ blue የሚጠጋ color አለው፣ እንዲሁም ደግሞ በጥቁር በአራት የተለያዩ color አማራጮች የመጣ ስልክ ነው። ወደ ካሜራው ስንገባ እንግዲህ ከፊት ለፊት ያለውን ካሜራ ስናይ እዚህ ጋር እንደምናየው 13 megapixel ነው። ይሄም በጣም አሪፍ የሆኑ ፎቶዎችንና ቪዲዮዎችን በፊት ለፊት በ selfie screen መቅረጽ እንድንችል ያስችለናል ማለት ነው። ከኋላ ያሉትን ዋና ዋና ካሜራዎች ስናይ ደግሞ main camera ወይንም ደግሞ ይሄ የመሀለኛው ዋናው ካሜራ 50 megapixel OIS ነው። ይሄም በጣም ከፍተኛ የሆነ ጥራት ያላቸው ቪዲዮዎችንና ፎቶዎችን ለመቅረጽ ያስችላል። ከላይ ያለውን ደግሞ ካሜራ ስናይ ultra wide camera ነው፣ 8 megapixel ነው። ይህም ፎቶ ከምታነሱት እቃ ወይንም ሰው ሳትርቁ ሰፋ ያለ ምስል መያዝ እንድትችሉ የሚያግዝ ነው። እንዲሁም ደግሞ በተጨማሪ 2 megapixel macro ካሜራ አለው። ይህም ረቀቅ ያሉ የማይታዩ ነገሮችን ጎላ ብለው ሳይደመዝዙ ደመቅ ብለው እንዲታዩ የሚያደርግልን ካሜራ ነው። በዚህ ስልክ የተነሱ የተለያዩ ፎቶዎች አሉ። እነኚህ እዚህ ጋር የምታዩቸው በጣም high quality የሆኑ ምስሎችን ማንሳት ይችላል ማለት ነው። እንግዲህ ወደ memory፣ ወደ storage ኡ፣ ወደ process ኡ ስንገባ ሳምሰንግ ጋላክሲ A25 5G ስልክ በሁለት አይነት የ RAM ወይንም ደግሞ የ memory አማራጭ የመጣ ነው። በ6 GB እና በ8 GB ነው። ከቻላችሁ በ8 GB ብትገዙ ጥሩ ነው። 6 GB ም ያን ያክል ብዙ ለውጥ የለውም። Storage ኡም በሁለት አይነት አማራጭ የመጣ ነው። በ128 GB እና በ256 GB ነው። Processor ኡን በምናይ ጊዜ 5 nm octa-core 5G processor የተገጠመለት ነው። ይህም ማለት ማንኛውንም አይነት ስልክ ላይ ልትሰሩ የምትችሉትን ስራ በሙሉ ሳይቆራረጥ፣ stuck ሳያደርግ፣ ስልኩ ሳይግል በፍጥነት መስራት ያስችላችኋል ማለት ነው። ባትሪውንም በምናይበት ጊዜ 2 ቀን ድረስ መስራት የሚችል ባትሪ ያለው እዚህ ጋር እንደምታዩት 5000 milliampere hour ነው። ባትሪውንም ስናይ 2 ቀን ድረስ መስራት የሚያስችላችሁ ባትሪ ያለው እዚህ ጋር እንደምታዩት 5000 milliampere hour ነው። ይሄ ማለት በአንድ ጊዜ full charge እስከ 2 ቀን ድረስ፣ ያውም ደግሞ social media ዎችን፣ ኢንተርኔቶችን እየተጠቀማችሁ ማለት ነው። ማትጠቀሙ ከሆነ ከዛም በላይ ይቆያል። ከዛ በተጨማሪ super fast charger አለው። ይሄ ማለት የራሱን ቻርጀር ስልኩን ስትገዙ የሚሰጣችሁ የምትጠቀሙ ከሆነ ከአንድ ሰዓት ባነሰ ጊዜ ውስጥ ስልካችሁን ከ0% 100% charge ማድረግ ትችላላችሁ ማለት ነው። እንግዲህ እነኚህን ነገሮች ካየን በኋላ ሳምሰንግ ጋላክሲ A25 5G ስልክ ኢትዮጵያ ውስጥ ስንት እየተሸጠ ነው ወደሚለው ስናልፍ ደግሞ ቅድም እንዳልኳችሁ በሁለት አይነት አማራጭ አለ። 128 GB በ6 GB RAM እና 256 GB በ8 GB RAM ነው የመጣው። ስለዚህ 128 GB ውን ስትገዙ 25 ሺህ ብር ነው። ከዛ በላይ ከሆነ ደግሞ 256 GB ው በ8 GB RAM ኡ ነው ማለት ነው። እሱ ደግሞ እስከ 27 ሺህ 28 ሺህ ብር ድረስ ኢትዮጵያ ውስጥ እየተሸጠ ይገኛል ማለት ነው። እንግዲህ ቀጣይ የምናየው ደግሞ ሳምሰንግ ጋላክሲ A35 5G ስልክ ነው። ይህ ስልክ እዚህ screen ኑ ላይ እንደምታዩት የፊት ለፊት ገጽታው body ው ይሄንን ይመስላል። በጣም የሚያምር ገጽታ ያለው፣ በጣም ጠንካራ የሆነ body የተገጠመለት፣ እዚህ ጋር እንደምታዩት የውሃ ምስል አለ። ያለ ምክንያት አልተቀመጠም። ይህን ስልክ ብትገዙ በተለያየ ምክንያት ውሃ ውስጥ ቢገባ ምንም ችግር ሳይፈጠርበት መውጣት የሚችል waterproof ስልክ ነው ማለት ነው። እንግዲህ ሳምሰንግ ጋላክሲ A35 5G ስልክ ካሜራው ምን ይመስላል ወደሚለው ስንገባ እንደምታዩት እዚህ ጋር ከፊት ለፊት አንድ፣ ከኋላ ሶስት የተለያዩ ካሜራዎች አሉት። የሰልፊ ካሜራውን ወይንም ደግሞ front ካሜራውን በምንመለከት ጊዜ 13 megapixel high quality የሆነ ቪዲዮ እና ፎቶ ማንሳት የሚችል ካሜራ ተገጥሞለታል። ከኋላ ደግሞ ሶስት የተለያዩ ካሜራዎች አሉት። ይሄ የኋለኛው main ካሜራው እንደምታዩት 50 megapixel ነው። Wide angle ነው። ሰፋ ያለ ምስል በጥራት ማንሳት የሚችል ካሜራ ነው። ከዛ በተጨማሪ ultra wide 8 megapixel እንዲሁም ደግሞ macro 5 megapixel ካሜራ ተገጥሞለታል። በካሜራ ዙሪያ ያው ሳምሰንግ የታወቀ ነው። ከፍተኛ ጥራት ያላቸው ምስሎችን እና ቪዲዮችን ማንሳት ይችላል። እነኚህን የመሳሰሉ በማታ ጭምር light በሌለበት በጨለማ ውስጥ ይህን የመሳሰለ ምስል መቅረጽ የሚችል ስልክ ነው። ባትሪውን በምናይ ጊዜ ደግሞ 5000 milliampere hour ነው። ይሄም እስከ 2 ቀን በአንድ ጊዜ ቻርጅ መቆየት ይችላል። ከዛ በተጨማሪ super fast charging አለው። ከአንድ ሰዓት ባነሰ ጊዜ ውስጥ ከ0% 100% መድረስ ይችላል። Original ኡን charger የምትጠቀሙ ከሆነ ማለት ነው። እንግዲህ ወደ memory ው፣ ወደ storage ኡ እና ወደ process ኡ በምንሄድ ሰዓት ላይ 6 GB RAM አለው። ከዛ በተጨማሪ ደግሞ 128 GB storage ተገጥሞለታል። Processor ኡን በምናይ ጊዜ ደግሞ 5 nm octa-core 5G processor ነው ያለው። ይህም ማንኛውም ስልክ ላይ ሊሰራ የሚችለውን ስራ በፍጥነት ሳይቆራረጥ መስራት የሚችል processor ተገጥሞለታል ማለት ነው። Screen ኑን በምናይ ጊዜ ደግሞ እስካሁን ካየናቸው ስልኮች በጣም ትልቅ የሆነ screen የተገጠመለት ነው። 6.6 ኢንች ነው screen ኑ። ለአይን ተስማሚ የሆነ፣ በጣም ጠንካራ የሆነ፣ high quality የሆነ screen የተገጠመለት ነው። እንግዲህ ሳምሰንግ ጋላክሲ A35 5G ስልክ በዚህ ሰዓት ኢትዮጵያ ውስጥ ስንት ይሸጣል የሚለውን ስናይ ከ35 ሺህ እስከ 37 ሺህ ብር ድረስ ኢትዮጵያ ውስጥ እየተሸጠ ይገኛል። እንግዲህ በመጨረሻ የምናየው ሳምሰንግ ጋላክሲ A54 5G ስልክ ነው። ይህም እስካሁን ካየናቸው ሶስቱ ስልኮች በጣም ምርጡና high quality ያለው ስልክ ነው። ይህ ስልክ ምን ይመስላል ብለን ስናይ ደግሞ body እዚህ ጋር የምታዩትን ይመስላል። ከፊት ለፊትና ከኋላ በጣም የሚያምር body የተገጠመለት ስልክ ነው። እንግዲህ በዚህ ስልክ ላይ የተለያዩ አብሮ የመጡ የ AI feature ኦች አሉ። ምስሎች circle በመስራት ልክ እንደነ ሳምሰንግ A24 Ultra አይነት የቴክኖሎጂ feature ኦች ያሉት ነው። እንደምታዩት ማንኛውንም አይነት ምስል ፎቶ አንስታችሁ circle በምትሰሩበት ሰዓት automatically ወደ ጉግል ገብቶ የዛን ፎቶ information፣ ዋጋቸውን እያንዳንዱን ማውጣት የሚችል ቴክኖሎጂ ያለው ይህ ሳምሰንግ ጋላክሲ A54 5G ስልክ በአራት የተለያዩ color አማራጮች የመጣ ነው። አንደኛው እዚህ ጋር እንደምታዩት በሎሚ color፣ violet፣ graphite እና በነጭ color የመጣ፣ በአራት የተለያየ አይነት color አማራጭ የመጣ ነው። ካሜራውን በምናይ ጊዜ እዚህ ጋር እንደምታዩት ከኋላ ሶስት ካሜራዎች፣ ከፊት ለፊት ደግሞ አንድ ካሜራ አለው። ይሄ ስልክ ከሌሎቹ ስልክ የሚለይበት ከፊት ለፊት በ front ካሜራው ብቻ 32 megapixel የተገጠመለት ስልክ ነው። ይሄ ማለት እስካሁን ያየናቸው ስልኮች ከ20 megapixel ያነሱ ናቸው። ይሄ ግን 32 megapixel የተገጠመለት ነው። ሰልፊ ካሜራው ነው። እንግዲህ ከኋላ ያሉትን ካሜራዎች በምናይ ጊዜ ሶስት የተለያዩ ካሜራዎች አሉት። የመጀመሪያውና ዋናው መሀል ላይ የምታዩት main ካሜራው ነው። ዋናው ቪዲዮ የሚቀርጽልን 50 megapixel ካሜራ አለው። እንዲሁም ደግሞ ከዛ በተጨማሪ ከላይ ያለው ultra wide ካሜራ ሰፋ አድርገን ምስል ማንሳት ስንችል 12 megapixel ultra wide ካሜራ አለው። ይህም እስካሁን ካየናቸው ትልቁ ነው። እንዲሁም ደግሞ macro ካሜራውም 5 megapixel ነው። እስካሁን ካየናቸው ትልቁ ነው። ይሄ እስካሁን ካየናቸው በካሜራም ሆነ በ quality የተሻለ ሆኖ የመጣ ስልክ ነው። እንግዲህ በዚህ ስልክ እዚህ ጋር እንደምታዩት በማታ በጨለማ ውስጥ ይህን የመሳሰሉ የሚያምሩ ቪዲዮዎችን መቅረጽ የሚችል ስልክ ነው ማለት ነው። እዚህ ጋር የምታዩቸው ፎቶዎችን በዚህ ስልክ የተቀረጹ ፎቶዎች ናቸው። እንግዲህ ብርሃን ላይ ካሜራችሁን ታች አድርጋችሁ ወደ ሰማይ በምትቀርጹ ሰዓት ላይ ሰማዩ ብርሃኑ ይበዛባቸውና ምስሉን ጥቁር ያደርጋሉ። ሳምሰንግ ጋላክሲ A54 5G ስልክ ግን እዚህ ጋር እንደምታዩት ምንም አይነት light ከፊት ለፊቱ ከካሜራው ፊት ለፊት ቢኖር እንኳን ምስሉ ለይቶ quality ውን ሳይቀንስ መቅረጽ ይችላል ማለት ነው። እንግዲህ screen ኑ ምን ይመስላል በምንል ጊዜ ደግሞ 6.4 ኢንች screen የተገጠመለት ነው። Full HD ነው። ይሄ ማለት እስከ 4K ድረስ ጥራት ያላቸው ምስሎች ምንም stuck ሳያደርግ ማሳየት ይችላል። እንግዲህ ቀጣይ ባትሪውን በምናይ ጊዜ ደግሞ ልክ እንደ የቅድሞቹ ስልኮች 2 ቀን ድረስ መቆየት የሚችል ባትሪ ተገጥሞለታል። 5G ሲሆን ስልካችን የተወሰነ ባትሪ የመብላት አቅም ይኖረዋል። ነገር ግን ያንን ተቋቁሞ እስከ 2 ቀን ድረስ መቆየት የሚችል 4905 milliampere hour የተገጠመለት ስልክ ነው። ከዛ በተጨማሪ super fasting charger አለው። በአንድ ጊዜ ቻርጅ በአንድ ሰዓት ውስጥ ከ0 እስከ 100% ድረስ ማድረስ ትችላላችሁ ማለት ነው። እንግዲህ በቀጣይ RAM ኡን፣ processor ኡን እና GB ውን ስናይ ደግሞ processor ኡ እንደምታዩት እዚህ ጋር 2.4 gigahertz እና 2 gigahertz ነው። ከዛ በተጨማሪ RAM ኡ ደግሞ 8 GB ነው። Storage ኡ ደግሞ 256 GB ተገጥሞለታል ማለት ነው። እንዲሁም ደግሞ ተጨማሪ እስከ 1 terabyte ድረስ memory ገዝታችሁ ብታስገቡበት ማስጠቀም ይችላል ማለት ነው። እንዲሁም ሲም ካርዱን በምናይበት ጊዜ dual ነው። ሁለት ሲም ይቀበላል በአንድ ጊዜ። ከ 2G ጀምሮ እስከ 5G ድረስ support ማድረግ ይችላል። እንግዲህ ሳምሰንግ ጋላክሲ A54 5G ስልክ 8 GB RAM እና 256 storage ይዞ ኢትዮጵያ ውስጥ ስንት እየተሸጠ ነው የሚለውን ደግሞ ስናይ 35 ሺህ ብር ጀምሮ እስከ 37 ሺህ ብር ድረስ በኢትዮጵያ ስልክ ቤቶች እየተሸጠ ይገኛል። ክቡራን የቻናላችን ቤተሰቦች፣ እስካሁን ያሳየናችሁ ምርጥ ምርጥ አራት የሳምሰንግ ስልኮች ከአቅማችሁ አንጻር እያያችሁ ገዝታችሁ እንድትጠቀሙ recommend አደርጋችኋለሁ ማለት ነው። ይህን ቪዲዮ ሁላችሁም እንደወደዳችሁት እርግጠኛ ነኝ። እስካሁን ድረስ like ያላደረጋችሁ like እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እንድታደርጉ በአክብሮት እየጠየቅኩኝ የዛሬውን ቪዲዮ በዚሁ አበቃው። ይመቻችሁ።